በኢትዮጵያ ሀገራዊ መግባባትን ለመፍጠር ይቻል ዘንድ በታሪክ የተፈጸሙ ድርጊቶችን ለማወራረድ ከመሞከር ይልቅ የሀሳብ የበላይነት አሸናፊ ሆኖ እንዲወጣ መሰራት እንዳለበት ተገለጸ።
ኢምፓወር ኢትዮጵያ የተሰኘ ተቋም ብሔራዊ መግባባትን ለመፍጠር መልካም አጋጣሚዎችና ፈተናዎች ላይ ባተኮረ የውይይት መድረክ ላይ የተለያዩ የፖለቲካ ምሁራንና ጋዜጠኞች ተገኝተው ውይይት ተካሂዷል። ከኢትዮጵያ ዜና አገልግሎት ያገኘነው መረጃ ኤርሚያስ በጋሻው እንዲህ ያቀርበዋል።
አዲሲቷን ኢትዮጵያ እንዴት እንፍጠር? ብሔራዊ መግባባት ለመፍጠር ምን መደረግ አለበት? መልካም አጋጣሚዎችና ፈተናዎችስ ምንድን ናቸው? በኢምፓወር ኢትዮጵያ የተዘጋጀው የውይይት መድረክ መነጋገሪያ ርዕሰ ጉዳዮች ነበሩ። የተለያዩ የፖለቲካ ሳይንስ ባለሙያዎች፣ ጋዜጠኞችና ሌሎችም ያገባኛል ያሉ ተሳታፊዎች በተገኙበት የውይይት መድረክ ላይ የውይይት የመነሻ ሀሳብ ያቀረቡት የፖለቲካ ሳይንስ ምሁሩ ዶክተር መረራ ጉዲና ሲሆኑ፣ ዶክተር መረራ ብሔራዊ መግባባት ለመፍጠር ሁሉም የህብረተሰብ ክፍል የሀሳብ የበላይነት አሸናፊ እንዲሆን የበኩሉን ማድረግ አለበት ብለዋል።
መበታተን ወጥስበታ ጊዜ ግን አሁን ካለው የበለጠ ደም ሊያፈስ ይችላል፣ እልቂት ሊያስከትል ይችላል፣ ምን ሊያስከትል ይችላል። እና ስለዚህ ፈተናችን የሰፋ ነው። የሚሻለው ግን ምንም ይሁን ምን በዚህ ሀገር የሀሳብ አሸናፊነት የተሻለ ሆኖ ገዢ ሀሳብ ሆኖ እንዲወጣ ሁላችንም የምንችለውን ያክል መስራቱ ላይ ነው።
የሚጋጩ ህልሞችና የታሪክ ፈተናዎች በሚል ርዕስ ፖለቲካዊ ታሪክ ላይ ያተኮረ መጽሐፍ ከዚህ ቀደም ያሳተሙት ዶክተር መረራ በአገሪቱ ታሪክ የነበረው የሚጋጩ ህልሞችን ይዞ መቀጠል አዋጭ እንዳልሆነም ጠቅሰዋል። ከውይይቱ ተሳታፊዎች መካከል አንዱ የሆኑት አቶ ብርሃኑ አሰፋ በበኩላቸው የሀሳብ ልዩነትን አለማክበር በተለይ በተማረው ማህበረሰብ ያይላል ሲሉ ገልጸዋል።
እኔ ብቻ ልክ፣ ከኔ አስተሳሰብ ውጭ ያለ ነገር በሙሉ ውግዝ የምናደርገው ባህል፣ አስተሳሰብ ከየት መጣ? ይህን ይመስለኛል። እኔ social psychologist ኦችም ኢትዮጵያ ውስጥ ልዩ ነገር አለን ወይ? ምንድን ነው ኢትዮጵያ ውስጥ ኢትዮጵያኖች በዚህ መልኩ እንድናስብ እየሆን ያለ ነው የሚለው ነገር መጠናት ያለበት ይመስላል። በተለይ ደግሞ ይሄ ነገር የሚበረታው ተማሪ የተባለው ማህበረሰብ ሲሆኑ።
በርዕሰ ጉዳዩ ዙሪያ በርካታ ሀሳቦች ከተነሱና ውይይቶች ከተደረጉ በኋላ ዶክተር መረራ ባቀረቡት የማጠቃለያ ሀሳብ ብሔራዊ መግባባት ለመፍጠር የታሪክ ሂሳብ ማወራረድ ከትርፉ ኪሳራው የበዛ እንደሆነ ገልጸዋል።
የታሪክ ሂሳብ ማወራረድ ውስጥ ከገባን ብዙ ጣጣ አለብን። ግን መጪው ጊዜ የሀገሪቷም የሕዝቦቿም የሁላችንም እንዴት አብረን እንኖር፣ እንዴት የመቻቻል ፖለቲካ እንፍጠር፣ እንዴት ሁላችንም በእኩልነት የምታስተናግድ ዲሞክራቲክ ኢትዮጵያን እንፍጠር በሚለው ላይ መነጋገሩ፣ መከራከሩ፣ መደራደሩ የበለጠ ይጠቅማል። የታሪክ ሂሳብ ያስቸግራል።
በሐረሪ ክልል የሕግ የበላይነት አለመከበር ስጋት እንደፈጠረባቸው የከተማዋ ነዋሪዎች ተናገሩ።
የክልሉ ጸጥታና ፍትህ ጉዳይ ቢሮ በበኩሉ የሕግ የበላይነት አለመከበር ጉዳይ ጠንካራ የጸጥታ አካላትን በማብዛት ብቻ የሚመለስ ሳይሆን ፖለቲካዊ መፍትሄ የሚያስፈልገው እንደሆነ ገልጸዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ሀና አብደታ እንደሚከተለው ታቀርበዋለች።
በፍቅርና በሰላም ከተማነቷ የምትታወቀው ጥንታዊቷ ከተማ ሀረር ከቅርብ ጊዜ ወዲህ ሰላሟ እየታወከ ነዋሪዎቿ በጸጥታ ችግር ስጋት ውስጥ ገብተዋል እየተባለ ነው። የከተማዋ ነዋሪዎች እንዳሉት በአካባቢው ስርዓት አልበኝነትና ሕግን ያልተከተሉ ድርጊቶች እየተፈጸሙ ሲሆን ጉዳዩ አሳሳቢ ደረጃ ላይ ደርሷል። አሁን በከተማዋ እየታየ ያለውን የጸጥታ መደፍረስና የሕግ የበላይነት አለመከበርን ለማስተካከልም መንግስት አፋጣኝ እርምጃ መውሰድ አለበት ሲሉ ነዋሪዎቹ ተናግረዋል።
ጸጥታው እኛ መቼም አሁን ፈርተን ያለ ነው። መናገርም አንችልም፣ ይሄ ነው ማለትም አንችልም። ጸጥታውን ጉዳይ ያው መንግስት እንግዲህ ራሱ ትኩረት ያድርግበት፣ መንግስት ይከታተለው። ስለ ጸጥታ ጉዳይ በጣም ሀረር በጸጥታ ደፍርሷል። መብት የለንም፣ የመናገርም መብት የለንም። እና የተወሰኑ መቼውንም የተወሰኑ ሰዎች ናቸው ይሄን ማድረግ የሚችለው፣ ሙሉ የሀረር ህዝብ አይደለም። የተወሰኑ ሰዎች ናቸው። ይሄን ደግሞ መንግስት በትክክል ተከታትሎ ጸጥታን የሚያደፈርሰው ህብረተሰቡን ሰላም የሚነሳውን በቁጥጥር ስር አውሎ በምክንያት ይሄን ሊያደርግ እንደቻለ ይጠየቅ።
ጸጥታው በእውነቱ ጸጥታው እስከዚህም ነው። ለምን አጠባበቅ ሁኔታ በእንትኑ በኩል የለም፣ አጠባበቅ የለም፣ በጥሩ ሁኔታ አይጠበቅም። ሰው እንትን ካለ በኋላ ከተጣላ ምን ካለ በኋላ ነው መንግስትም አንዳንድ ሁኔታዎችን የሚደርሰው እና ስለዚህ በጣም ሁኔታው አስቸጋሪ ነው።
በሐረር ከተማ ከሚስተዋሉ ስርዓት አልበኝነት ተግባራት ውስጥ አንዱ የሰሌዳ ቁጥር የሌላቸውን በርካታ ተሽከርካሪዎችን ይዞ መዘዋወር ሲሆን፣ ይህ ድርጊት የሚፈጸመውም ከፍተኛ የትራፊክ መጨናነቅ በሚስተዋልባቸው የከተማዋ ስፍራዎች እንደሆነ ነው የተነገረው። በስፍራው በትራፊክ ቁጥጥር ስራ ላይ የተሰማሩት ኮንስታብል መሐመድ አብዱሬ ጉዳዩን አስመልክተው በሐረር ከተማ የመንግስትና የግል ተሽከርካሪዎችን መቆጣጠር ለትራፊክ ፖሊሶች ከባድ ፈተና እንደሆነባቸው ጠቁመዋል።
የመንግስት መኪና ላይ እርምጃ የሚወሰድ ነገር የለም እዚህ ክልል ላይ ማለት ነው። እንደዛው ያው ከወሰድክ ይታወቃል። ስልክ ይደወልልሃል። በቃ ይሄ ጠግቧልና አንሱት ነው የሚባለው፣ ትነሳለህ። ከዛ ውጪ ደግሞ የባለ ሀብት መኪኖች አሉ። የባለ ሀብት መኪና አይነካም። የባለ ሀብት ከነካ አሁኑ በአንድ ስልክ ያስነሳል። ስለዚህ የባለ ሀብት መኪናም አይነካም። ስለዚህ እኛ በቃ መቆጣጠር የምንችለው ባጃጅን ብቻ ነው ማለት ነው። ለዚህ ባጃጆቹም ከአቅማችን በላይ አሁን group እየሰሩ እየመጡ እኛንም እያጠቁ ነው ያሉት። ባለፈው በተከሰተው ነገር ባጃጅም እንደዛው እያጠቃን ስለሆነ እኛ ያለን አማራጭ እግረኛውን በሰላም ገብቶ እንዲወጣ ለእግረኛ ብቻ ቁጥጥር ማድረግ እንጂ መኪና እየተቆጣጠርን አይደለም።
የክልሉ ጸጥታና ፍትህ ጉዳዮች ቢሮ ኃላፊ አቶ አበበ መብራቱ በበኩላቸው በሐረሪ ክልል ከቅርብ ጊዜ ወዲህ የጸጥታና ፍትህ እጦት ችግር እንዳለ ገልጸው የክልሉ ሰላምና ጸጥታ ጠንካራ የጸጥታ አካላትን በማብዛት ብቻ የሚመለስ ሳይሆን ሳይንሳዊ የሆነ ፖለቲካዊ መፍትሄ የሚሻ እንደሆነም ተናግረዋል።
ነጻነትም ቢሆን የሕግ የበላይነት ሲከበር ነው ነጻነት ሊኖረን የሚችለው። ስለዚህ ከዚህ አንጻር ነው ችግሮቹ ተራ የጸጥታ ችግሮች አይደሉም። ብዙ የተወሳሰቡ የፖለቲካ ሪፎርም የሚጠይቁ፣ መሰረታዊ የሆነ የኢኮኖሚ ሪፎርም የሚጠይቁ፣ የህዝቦችን እኩልነት የእኩል ተጠቃሚነትን የሚያረጋግጡ አሰራሮችን፣ አደረጃጀቶችን መዘርጋትን ይጠይቃል።
በህዝቡ ዘንድ ያለው ቅሬታና ሮሮ ሳይፈታ በመቅረቱ በክልሉ ሁከትና ብጥብጥን እንደ መፍትሄ አድርገው የሚንቀሳቀሱ ኃይሎች እንዳሉ የጠቆሙት ኃላፊው ችግሩ ሰፊ በመሆኑ የኢኮኖሚ ማሻሻያን ጨምሮ የህዝቡን ጥያቄ ሊመልሱ የሚችሉ እርምጃዎችን መውሰድ የሚጠይቅ እንደሆነ አጽንኦት በመስጠት ተናግረዋል።
የአዲስ አበባ ከተማ አስተዳደር ፒያሳ አካባቢ በሜድሮክ ግሩፕ የታጠረውን ቦታ ጨምሮ ለዓመታት ታጥረው የተቀመጡና 100 የሚጠጉ ቦታዎችን አጥር በማፍረስ ላይ ነው።
ከተማ አስተዳደሩ እርምጃውን የወሰደው ለረጅም ዓመታት በልማት ስም ታጥሮ የቆዩ ነገር ግን ወደ ስራ ያልገቡ ቦታዎችን ወደ መሬት ባንክ ገቢ ለማድረግ መስከረም 12 ቀን 2011 ዓመተ ምህረት ባሳለፈው ውሳኔ መሰረት ነው ተብሏል።
በዚህ መሰረት ከ15 እስከ 20 ዓመት ታጥረው የቆዩ መሆናቸው የተገለጹት እነዚህ ቦታዎች ቀደም ብሎ ለባለሀብቶቹ ንብረታቸውን አንስተው መሬቱን እንዲያስረክቡ መልእክት የተላለፈባቸው የነበረ ቢሆንም በተቀመጠው የጊዜ ገደብ መልእክቱን ተግባራዊ ባላደረጉት ላይ እርምጃ እየተወሰደ እንደሚገኝ ተጠቁሟል።
አሁን ላይ በ2 ቀናት ውስጥ አጥሮቹን አፍርሶ ለማጠናቀቅ ከተጀመረው እንቅስቃሴ በተጨማሪ ህገወጥነትን ለመከላከል በተለያዩ ጊዜያት በሊዝ፣ በምደባ እንዲሁም በተለያዩ መንገዶች ቦታ ወስደው ወደ ስራ ባልገቡት ላይ እርምጃቸው ቀጣይነት እንደሚኖረው የአዲስ አበባ ከተማ መሬት ባንክና ማስተላለፍ ስራ አስኪያጅ አቶ ተስፋዬ ጥላሁን ለአዲስ ነገር ገልጸዋል።
የአሁኖቹን ጨምሮ በእስካሁኑ ሂደት ወደ ከተማ አስተዳደሩ መሬት ባንክ ገቢ የተደረጉ ቦታዎች ለሕዝብ አገልግሎት እንደሚውሉም የስራ ኃላፊው ጨምረው ነግረውናል። ዘገባው የውብርስ ተሰማ ነው።